يكره حال قضاء الحاجة استقبال مهب الريح ንፋስ የሚነፍስበትን አቅጣጫ መቅጣጨት ይጠላል። ንፋሱ ለምን? ንፋሱ ሲነፍስ ሽንቱን ወደ ልብሱ ወደ ሰውነቱ ሊነጅሰው ይችላልና بلا حائل ለምን? لئلا يرتد البول إليه ሽንቱ ወደ እሱ ተመልሶ ሽንቱ እንዳይነካውና እንዳይጎዳው። ويكره الكلام أثناء قضاء الحاجة ሽንት ቤት በሚጠቀምበት መካከልም ንግግር መናገርም እንደዚሁ سواء بذكر الله ዚክር ሊሆን ይችላል፣ አይፈቀድም። أو غيره ሌላም ወሬ ሊሆን ይችላል፣ አይፈቀድም። ማውራትም መዝከርም ምንም አይፈቀድም። ሽንት ቤት ሲጠቀም ዝም ማለት ነው የሚገባው። لحديث ነቢዩ عليه الصلاة والسلام لا يخرج رجلان ሁለት ሰዎች እንዳይወጡ يضربان الغائط ሽንት ቤት አስበው ፈልገው كاشفين عن عورتهما ሁለት ዐውረታቸውን ተጋልጠው يتحدثان የሚያወሩ የሆኑ ሊያወሩ አይገባም። فإن الله عز وجل يمقت على ذلك አላህ ይህን ተግባርና ይህን ስራ እንዲህ ያለውን አሰራር ይቆጣል፣ አላህ ይጠላል ብለው አልኢማሙ አቡ ዳውድ በዘገቡት ሐዲስ፣ ሸይኽ አልአልባኒ ሶሒሕ ነው ባሉት ሐዲስ رحمهم الله جميعا ሁሉንም አላህ ይዘንላቸውና ክልክል ነው ብለዋል።